ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። ባለፉት 6 ወራት ከቡና የወጪ ንግድ 908 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር ሻፊ ኡመር ለመገናኛ ብዙሃን በሰጡት መግለጫ ከ204 ሺህ ቶን በላይ ቡና ለውጭ ገበያ በመላክ የተገኘው ገቢ ከእቅዱ አንጻር የ127% ብልጫ ያለው መሆኑን ጠቁመዋል። አፈጻጸሙ ካለፈው በጀት ዓመት ከተገኘው 571 ሚሊዮን የአሜሪካን ዶላር ጋር ሲነጻጸርም ከፍተኛ መሆኑን ነው የተናገሩት። ከቡና ወጪ ንግድ በተያዘው ዓመት 2 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ እየተሰራ እንደሚገኝ መግለጻቸውን የዘገበችው ሪፖርተራችን አገርነሽ አየለኝ ናት። በኢትዮጵያ የበርካታ ሀገራት ባለሀብቶች በተለያዩ ዘርፎች የራሳቸውን ኢንዱስትሪ ፓርኮች ጭምር ገንብተው ራሳቸውና ሀገሪቱን ተጠቃሚ እያደረጉ ይገኛሉ። ሪፖርተራችን ሩት አስፋ ባለሀብቶችን አናግራ ያጠናቀረችው ዘገባ አለ። ኤዶም አማረ እንደሚከተለው ታቀርበዋለች።
የአንድ ሀገር ኢኮኖሚ እንዲያድግና የእሴት ሰንሰለቱ እንዲጨምር ቁልፍ መሳሪያ ከሆኑት መካከል የውጭ ቀጥታ ኢንቨስትመንት ዋነኛው ነው። ኢትዮጵያ የኢንቨስትመንት ፖሊሲዋን በማሻሻል የውጭ ባለሀብቶች በሀገር እንዲሰማሩ አበክራ ትሰራለች። በዚህም ተጠቃሚ መሆናቸውን በውጭ ቀጥታ ኢንቨስትመንት ላይ የተሰማሩ ባለሀብቶች ይናገራሉ።
We are in transformer business for more than
የትራንስፎርመር ማምረት ስራ ውስጥ ከገባን 50 ዓመታትን አስቆጥረናል። አሁን ደግሞ ኢትዮጵያ ላይ ትራንስፎርመር ማምረት ስራ ላይ ተሰማርተናል። ኢትዮጵያ ውስጥ የኃይል ዘርፉ እያደገ በመምጣቱም ከፍተኛ የትራንስፎርመር ፍላጎት አለ። እኛም እያመረትን ለኢትዮጵያ ኤሌክትሪክ ኃይልና ሌሎች ደንበኞች እናቀርባለን።
Ethiopia have a long time relationship with China.
ኢትዮጵያ ከቻይና ጋር ለረጅም ዓመታት የቆየ ትብብር አላት። ደህንነቱ የተጠበቀ ሰላማዊ እንቅስቃሴ መኖሩ ኢትዮጵያን ለኢንቨስትመንት እንድንመርጣት አስችሎናል። ከዚህ በተጨማሪ ከኢትዮጵያ ወደ ቻይና በየቀኑ አራት ያህል በረራዎች አሉ። ይህም ኢትዮጵያን ተመራጭ ያደርጋታል።
የውጭ ቀጥታ ኢንቨስትመንትን ለመሳብ የሀገራት እርስ በርስ መስተጋብር ወሳኝ ሲሆን የጋራ ኢኮኖሚ ተጠቃሚነትን በመገንባት ትስስሩን የጠበቀ እንዲሆን ያደርገዋል። የንግድ ልውውጥ መጠኑን በመጨመር ከዘርፉ የሚገኘውን ገቢ በማሳደግ ብቻ ሳይሆን በእውቀት፣ ልምድ ልውውጥ እንዲሁም የቴክኖሎጂ ሽግግርን በመፍጠር ትልቅ አቅም እንደሚኖረው ባለሀብቶቹ ይገልጻሉ።
The importer imports the many of the
አንድ አስመጪ እነዚህን ምርቶች ወደ ሀገር ሲያስገባ በቀረጥና በትራንስፖርት የሚያወጣው ወጪ ከፍተኛ ነው። ምርቱ ተጠቃሚው ጋር ሲደርስም ዋጋው በእጅጉ የጨመረ ይሆናል። እዚህ ማምረታችን ግን ወጪው የቀነሰ ስለሚሆን ተጠቃሚው ጋር በቀነሰ ዋጋ መድረስ ይችላል።
Everybody can be used it.
So since it is growing country, demand is high, especially after the dam started.
ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በሌሎችም አማራጮች መንግስት ፍላጎቱን ለማሟላት ጥረት እያደረገ ነው። የእኛ ድርጅትም በአቅርቦትና በፍላጎት መካከል ያለውን ክፍተት ለማጥበብ ይሰራል። መንግስትም አስፈላጊውን ድጋፍ እያደረገልን ነው። አሁን እስከ 30 የሚሆኑ ሰራተኞች አሉን። በአጭር ጊዜ ውስጥ ግን ይህንን ቁጥር የማሳደግ እቅድ አለን።
የሀገር ውስጥም የውጭም ኢንቨስትመንት እንዲስፋፋ መንግስት በትኩረት እየሰራ መሆኑን የሚገልጹት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ለኢንቨስትመንት አመቺ ያልሆኑ የፖሊሲ ማዕቀፎችን በማስተካከል በርካታ ስራዎች መሰራታቸውን ያነሳሉ።
ኢንቨስትመንት የሀገር ውስጡም የውጭውም በደንብ መስፋፋት አለበት ማለት ነው። በዚህ ላይ ያሉ አንዳንድ የአሰራር ችግሮች አሉ። ከመሬት ፈቃድ ጋር፣ ከጉምሩክ ስርዓት ጋር ያሉ ችግሮችን መንግስት እነዚህን ማስተካከል ይፈልጋል። አጠቃላይ የኢንቨስትመንት ከባቢው ለኢንቨስትመንት የተመቸ መሆኑን ማረጋገጥ ይፈልጋል። በዚህ ዓመት በሚቆጠር ቁጥር፣ በሚታይ ቁጥር የሀገር ውስጡም የውጭው ኢንቨስትመንት ሲያድግ ማየት ነው ያቀድነው።
የሀገር በቀል ኢኮኖሚ ትግበራው የውጭ ቀጥታ ኢንቨስትመንት ዋነኛ ትኩረቱ እንደሆነ ሚኒስትር ዴኤታው ይናገራሉ።
ኢንቨስትመንት አንዱ የዚህ ማሻሻያ ውጤት መሆን አለበት። በዛ አስቸጋሪ ጊዜ እንኳን ኢትዮጵያ የኢንቨስትመንት መዳረሻ ሀገሯ ነው የቆየችው። ከአፍሪካ ሀገራት ዋና ዋና የኢንቨስትመንት መዳረሻ ከነበሩት ሀገራት አንዷ ኢትዮጵያ ነች። አሁን ግን ለኢንቨስትመንት ማነቆ የሆኑ በርካታ ጉዳዮች የተፈቱ ስለሆነ አሁን ለኢንቨስትመንት፣ ኢንቨስትመንት ስንል የሀገር ውስጡም የሀገር ውጭ ማለት ነው፣ በከፍተኛ ሁኔታ ሊስፋፋ ይገባዋል። የሀገር ውጭ በተመለከተ በርካታ ዘርፎች ለውጭው ባለሀብት ተከፍተዋል። አሁን ለምሳሌ የንግድ ስርዓቱን ጨምሮ የሎጂስቲክስ ስርዓታችን፣ banking እንግዲህ አንዱ አይነካም ሲባል ለዘመናት የነበረው የቴሌኮም ሴክተሩ፣ በእነዚህና በሌሎቹም በነባር ዘርፎች ትልቅ እድል አለ ማለት ነው። አሁን ከፍተኛ የኢንቨስትመንት ፍሰት ወደ ሀገር መምጣት ያለበት ነው።
ኢትዮጵያ በ2016 በጀት ዓመት 3.8 ቢሊዮን ዶላር ከውጭ ቀጥታ ኢንቨስትመንት ማግኘቷን የኢንቨስትመንት ኮሚሽን መረጃ ያመላክታል።
በሰፋፊ የኢንዱስትሪ እንቅስቃሴዎች በምትታወቀው ኮምቦልቻ ከተማ በርካታ የሀገር ውስጥና የውጭ ባለሀብቶች በማምረቻው ዘርፍ ተሰማርተው ይገኛሉ። ተኪ ምርቶችን እያመረቱ ለገበያ ከሚያቀርቡ ኢንዱስትሪዎች በተጨማሪ ለውጭ ገበያ የሚቀርቡ ምርቶችን ወደ ተለያዩ ሀገራት በመላክም የውጭ ምንዛሬ የሚያስገኙ ተቋማትም ይገኙባታል። ከነዚህ መካከል የቆዳ ምርቶችን አምርተው ለውጭ ገበያ የሚያቀርቡ ባለሀብትን ተሞክሮ ከራሳቸው አንደበት ተከታትለን እንመለስ።
መኮንን ብርሃኑ እባላለሁ። የኤምቢ Leather Garment ባለቤት ነኝ። ይሄ ፋብሪካ ቀደም ሲል በፒኬ የሚባል በኮሪያዎች ተይዞ የነበረ ፋብሪካ ነው። ለረጅም ጊዜ በኤክስፖርት የታወቀ company ነበር። እሱ በአንዳንድ ሁኔታዎች ከሀገር ለቆ ሲወጣ እኛ ይህን በጨረታ ገዝተን የ leather ቦርሳዎችን እያመረትን እንገኛለን። በቀጣይ ግን ቦታው ሰፊ በመሆኑ በስፋት ለመስራት እቅድ አለን። ጫማ፣ ቀበቶ፣ ቦርሳ፣ ጃኬቶችን ከቦርሳው ጋር አያይዘን እንሰራለን የሚል ዲዛይን አድርገን እየተንቀሳቀስን ያለው። ይሄ ድርጅት ግን የአንድ ድርጅት ቦርሳ ብቻ አይደለም የሚሰራው። ይሄ አምራች ነው። እኛ አምራቾች ነን። የተለያዩ ድርጅቶች ቦርሳ በብዛት ሲያዙን እያመረትን ለመስጠት ነው እኛ ዝግጅት እያደረግን ያለ ነው። አንድ ባለሀብት የ leather ባለሀብት leather ነጋዴ፣ የቦርሳ ነጋዴ ቢመጣ በራሱ brand በራሱ sample በአጭር ጊዜ ሰርተን እናስረክባለን። ይሄን በአጭር ጊዜ ስንልም የተለያዩ ማሽኖች ስላሉን የሰው ኃይልም ስላለን በቀላሉ ለመስራት ዝግጁ ስለሆነ ነው። እና ሌሎች ድርጅቶችም አሁን ኤክስፖርት ማድረግም ሀገር ውስጥ መስራት ቦርሳ ሰርተው ለመሸጥ የሚፈልጉ ባለሀብቶች ካሉ እኛ እንደ አምራችነት አምርተን በአጭር ጊዜ ውስጥ እናስረክባለን። እኛ ጋር ያሉ ሰራተኞች ኢንዶኔዥያ የተለያየ ቦታ ሄደው የሰለጠኑ ባለሙያዎች ናቸው። አሁን ለጊዜው 132 ሰራተኛ አለን። ወደ 600 ሰራተኛ እናደርሳለን ብለን ነው ዝግጅት እያደረግን ያለ ነው። የስራ እድል ለመፍጠር በጣም ሰፊ ቦታ ነው። ቦርሳዎች ሲሰሩ ዝም ብለው አይደለም፣ ረጅም process አላቸው። አንድ ቦርሳ ወደ 17 አይነት ውስጡ ላይ ቁስ አለው። ያንን አድርገን ነው ቦርሳ የሚሆነው እንጂ ዝም ብለን አይደለም። እና አሁን ለምሳሌ ይሄ ቦርሳ ውስጡ ላይ የተለያዩ እንዲጠነክር እድሜ እንዲኖረው ብዙ ነገሮች ይገቡለታል። ይሄ pure ቆዳ የኢንዶኔዥያ ቆዳ ነው። Made in Ethiopia ብለን ነው ወደ ውጭም የምንልከው። እንኳን እኛ ኢትዮጵያውያኖቹ እነሱም ቀድመው ሲሰሩ የነበሩት Made in Ethiopia ብለው ነበር ይልኩት የነበሩ። እዚህ ጋር barcode አለው። ይሄ barcode original ቦርሳ ለመሆኑና በኢትዮጵያ መመረቱን የሚያሳውቅ ነው።
ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ መረጃዎችን ደግሞ አብረን እንከታተል።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።